ትክክል ገና እባላለሁ እና ያው በልጆች ዘርፍ ነው፣ በልጆች መጽሐፍ ዘርፍ ነው እጩ መሆኔ ተገልጾልኝ። እንትኑ የጦጢት ጉዶነች ነው ርዕሱ፣ የልጆች መጽሐፍ ነው። በዛ እንግዲህ ስር ያው ውስጡ ያው የተለያዩ ርዕሶች አሉት፣ የተለያዩ መልእክቶችም ያሉት ጽሁፍ ነው።
እንደው ምን ትጠብቃለህ? ለመጀመሪያ ጊዜ ነው ወይ እንዲህ አይነት መድረክ ላይ ስትሳተፍ?
አዎ፣ ለመጀመሪያ ጊዜ ነው። Actually በልጆች ዘርፍ ብዙ ስራዎች ሰርቻለሁ። ወደ 20 መጽሐፍት የሚሆኑ ጽፌያለሁኝ ከ2006 ዓመተ ምህረት ጀምሮ። እንግዲህ መጽሐፉ በዚህ ደረጃ እጩ ሆኖ ከ1 እስከ 3 ካሉት መካከል ተመርጧል የሚል በዚህ በአዘጋጅ ድርጅቱ ሲገለጽልኝ ያው ደስ አለኝ።
እንደው እንዲህ አይነት ዝግጅቶች አሁን በርከት እያሉ ነው። እንዲህ አይነት የሽልማት መድረኮች እየተበራከቱ ነው የሚገኙት። እንደው ለእናንተ ምን አይነት ጠቀሜታ አለው ብለህ ታስባለህ?
አዎ፣ ይሄ ጥሩ ነገር ነው። የበለጠ ያነቃቃል። ያው እንዲህ አይነት ድርጅት ኖሮ ደግሞ በሞራልም የሚደግፍ ሲሆን የበለጠ ስራሽን አጠንክረሽ እንድትሄጂ እንደ አንድ ምሰሶ ነው፣ ድጋፍ ነው ብዬ አስባለሁኝ። Actually በልጆች ዘርፍ ያለውን ነገር እኔ ለመጻፍ የተነሳሳሁበት ዋነኛው ምክንያት ያው በስነ ምግባር ድሮ ግብረገብ የምንለው ነገር ብዙ ነገሮች አሉ። እንደ እሴት ይዘናቸው የመጣናቸው ነገሮች በአብዛኛው የመሸርሸራቸው ጉዳይ ትንሽ እያሳሰበኝም ስለመጣ፣ እኔ ልጆችም ስላሉኝ ለልጆች የሚሆኑ መጽሐፍት ፍለጋ ላይ ብዙም በቂ ናቸው ብዬ በገበያም ላይ የማገኛቸው መጽሐፍት እምብዛም ስላልነበሩ በዛ ቁጭትም ጭምር ነው ወደዚህ የገባሁትና አዎ የተለያዩ ነገሮች እንግዲህ ከዚህ አኳያ ነው። ስለ ደኖች ጥቅም፣ ስለ ኩረጃ ጎጂነት፣ ስለ ሴቶችን ማክበር፣ ሴቶችና ወንዶች ስላላቸው እኩልነት፣ ስለ ሀገራቸው ታሪክ፣ ስለ አድዋ እንዲህ እንዲህ አይነት content ኦች ውስጣቸው ያጠቃለሉ ናቸው። በዚህ በ20ው መጽሐፍ ውስጥ እንዲህ እንዲህ አይነት የተሻለ ቁም ነገር ያላቸው ነገሮች ልጆች በዚህ እያዋዛም በተረት መልክ እያደረግን ብንነግራቸው በደረቅ አካዳሚ ከምናስተምራቸው የበለጠ በተረት፣ እኛም ራሳችን ያሳለፍንበት ጊዜ በተረት የሰማነው ነገር ዘላለማዊ ነው እና ከዛ አንጻር በዛ አግባብ ነው እንትን ያልኳቸው። ጥሩ ነው። እኔ በዚህ ዘርፍ መመረጡም ደስ ብሎኛል።
እናመሰግናለን። መልካም እድል ይሁንልህ።
አመሰግናለሁ እኔም።